ምዕራፍ 9 ከቁጥር 50 ያለ ቃል ነው። በዚህ ቃል እንደ እግዚአብሔር አምላካችን መልካም ፈቃድ እንማራለን። የሚያስተምር እግዚአብሔር በመካከላችን ተገኝቶ እንዲያስተምረን እንዲመክረን የአምላካችን ቅዱስ ፈቃዱ ይሁንልን። በነፍሳችሁ ጨው ይኑርባችሁ ይላል። ይህንን ቃል አምላካችንና መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ያስተማረው ቃል ነው። ለደቀ መዛሙርቱ ከሚውልበት የሚውሉ ከሚያድርበት የሚያድሩ ምሳሌው የሚተረጎምላቸው ለሌሎች በምሳሌ የሚነገር ለእነርሱ ግን ምሳሌው የሚተረጎምላቸው ለሌሎቹ ሰዓቱ መሽቷል፣ ወደ ቤታቸው ይሄዱ፣ ርቧቸዋልና አብሏቸው እያለ እያበላቸው እያጠጣቸው ከድካም እያሳረፋቸው ወደ ቤታቸው ይሸኛቸዋል። እነርሱን ግን ለአንዲት ደቂቃ እንኳን ከኔ ጋር መቆም ከኔ ጋር መቆየት ተሳናችሁን እያለ ቢተኙ እንኳን ከእንቅልፋቸው እየቀሰቀሰ ተግታችሁ ጸልዩ፣ ወደ ፈተና እንዳትገቡ፣ ሰይጣን ወይም ደግሞ ዲያብሎስ ሊውጣችሁ ፈልጓልና ዙሪያችሁንም ከቧችኋልና ተግታችሁ ጸልዩ፣ አትሰልቹ፣ በርቱ እያለ እነሱን ደቀ መዛሙርቱን ከሚውልበት የሚውሉ ከሚያድርበት የሚያድሩ እንዲሁም ደግሞ እስከ ሞት ድረስ እንታመናለን ብለው አብረውት የተጓዙ ተከተሉኝ ያላቸው ናቸው። አንዳንዶቹ እንከተል ሲሉት ለወፎች መሳፈሪያ አላቸው፣ ለቀበሮዎችም ጉድጓድ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለውም በማለት እነሱ ማን እንደሆኑ ምን እንደሆኑ ራሳቸውን የሚገልጽ ትምህርት ያስተምራቸውና ይመልሳቸው ነበር። የሰው ልጅ ራሱን የሚያስጠጋበት የለውም ሲላቸው እናንተ አላመናችሁም፣ ሳታምኑ ወደ እኔ መምጣት አትችሉም፣ ሳታምኑብኝ ብትጠሩኝ አልሰማችሁም፣ ሳታምኑብኝ አቤቱ አቤቱ ብትሉኝ ጩኸታችሁ ከንቱ ይሆናል እያለ ይነግራቸው የነበረውን ነው። ያለ እምነት እግዚአብሔርን መከተል እንደማይገባ እያስተማረ ይመልሳቸው ነበር። እነሱ ግን ወደ ኋላ እንኳን ቢቀሩ እያበረታ ኑ ተከተሉኝ ይላቸው ነበር። ሁላችንንም ስንደክም እያበረታ ወደ ኋላ ስንቀር አይዟችሁ እያለ ከቤቱ እንዲያደርሰን የአምላካችን ቅዱስ ፈቃዱ ይሁንልን። እነዚህ ደቀ መዛሙርት ናቸው እንግዲህ ከዋለበት እየዋሉ ካደረበት እያደሩ ምሳሌ እየተመሰለላቸው አብረው ብትሞትም እንኳን አብረን እንሆናለን፣ አብረን እንሞታለን፣ ጌታ ሆይ ወደ ይሁዳ እኮ ልትሄድ አይገባም እያሉ ወደ ሞት እንዳይሄድ ሁሉ አብረውት ይመላለሱ ነበረ፣ አብረውት ይከራከሩ ነበረ። ደግሞ ጠጋ ብለው ምሳሌውን ተርጉምልን ይሉትም ነበር። ከዚያም በላይ ደግሞ ይህ ለማን ተመሰለ፣ ለምን ተመሰለ እያሉ ይጠይቁት ነበረ። እነዚህን ደቀ መዛሙርቱን ነው እንግዲህ ሰው ሁሉ እንዴት መኖር እንዳለበትና እምነቱ ምን መምሰል እንዳለበት በስነ ምግባሩ ማንን መሆን እንዳለበት ሲያስተምራቸው ጨው መልካም ነው፣ ጨው ግን አልጫ ቢሆን በምን ታጣፍጡታላችሁ? ስለዚህ በነፍሳችሁ ጨው ይኑርባችሁ፣ እርስ በርሳችሁ ደግሞ ተስማሙ እያለ በነፍሳቸው ጨው መኖር እንዳለበት፣ ጨው አልጫውን ያጣፍጣል። አልጫውን የሚያጣፍጠው ጨው ነው። ጨው ማጣፈጥ ካልቻለ፣ አልጫውን ማጣፈጥ ካልቻለ ድንጋይ እናንተ ደግሞ በሕይወታችሁ ጨው ይኑርባችሁ እያለ አምላካችን እግዚአብሔር ይናገራቸዋል፣ ያስተምራቸዋል። እንግዲህ ጨው ማለት ወይም ደግሞ ጨው የተባሉ እነማን ናቸው ብለን ስንል ክርስቲያኖች ጨው ተብለዋል። ክርስቶስ ጨው ተብሏል። ፄው ዘአጥዐሞ ለልሱት ውእቱ ኢየሱስ ክርስቶስ። ቅዱስ ጊዮርጊስ ዘጋስጫ ሰዓታት በሚባለው መጽሐፉ ላይ እንደተናገረው ስለ ኢየሱስ ክርስቶስ ሲዘምር ምን አለ? ፄው ዘአጥዐሞ ለልሱት ውእቱ ኢየሱስ ክርስቶስ፣ አልጫውን የሚያጣፍጥ ጨው ነው፣ እርሱም ኢየሱስ ክርስቶስ ነው። ስለዚህ ክርስቶስ ጨው ተብሏል። እመቤታችን፣ ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ቅዱሳን ሐዋርያት፣ ቅዱሳን ሰማዕታት እንዲሁም ካህናት ጨው ተብለዋል። ዓለምን የሚያጣፍጡ በምክራቸው በትምህርታቸው ዓለምን የሚያጣፍጡ የክርስቶስን ቅዱስ ሥጋውን ክቡር ደሙን በመስጠት ከክርስቶስ ጋር ምዕመናንን የሚያስታርቁ የእግዚአብሔርን መንግሥት እንዲሰጡ የሚያደርጉ በ40 በ80 ቀን እያጠመቁ የመንፈስ ቅዱስ ልጅነትን የሚያሰጡ ካህናትም ጨው ናቸው ተብሏል። እንግዲህ ጨው ምግብን ያጣፍጣል። የጨው ዋና ጠባይ ራሱ የሚበላ ሳይሆን ሌሎች ምግቦች በእርሱ እንዲጣፍጡ ማድረግ። ጨው ብቻውን አይበላም። ጨው ራሱን መብላት ብቻውን መብላት አይቻልም። ራሱ ምግብ አይደለም ማለት። ነገር ግን ሌሎች እንዲጣፍጡ ያደርጋል። ሌሎች እንዲጣፍጡ በእርሱ አጣፋጭነት እንዲበሉ ወይም ደግሞ እንዲፈለጉ እንዲወደዱ ማድረግ የጨው ተግባር ነው ማለት ነው። አባቶቻችንም ሲናገሩ በጨው ደንደስ ምንድን ነው የሚባለው? ያው እንግዲህ በርበሬ መቼም ገና መጀመሪያ ያቃጥላል፣ ምን ይላል፣ ግን ጨው ከሌለው የሚወደሰው የሚመሰገነው ጨው ሲኖርበት ነው ማለት ነው። ለዚህ ነው ጨው አጣፋጭ ነው። ሌላው እንዲወደድ፣ እንዲፈለግ፣ እንዲበላ የሚያደርግ ጨው ነው ማለት ነው። ለዚህ ነው አባቶቻችን በጨው ደንደስ በርበሬ ተወደስ እያሉ ይናገራሉ ማለት ነው። ስለዚህ ክርስቶስ ጨው ነው ስንል በክርስቶስ ጨውነት ዓለም እንዴት እንደጣፈጠ ማየት እንችላለን። ክርስቶስ ጻድቅ ሆኖ ሳለ ለራሱ ጻድቅ ለራሱ ጽድቅ ሳይሆን ለእኛ ጽድቅ በኃጢአታችን ሙቶ የእኛን ሕይወት አጣፍጦናል። ክርስቶስ ጨው ነው ብለን ክርስቶስ ጨው ነው ስንል ዓለምን እንዴት እንዳጣፈጠው ስንመለከት ወይም ደግሞ ወደዚህ ዓለም መጥቶ በሥጋ ማርያም ሲገለጥ በጠባብ ደረት በአጭር ቁመት ተወስኖ በበረት ተወልዶ በረሃ ለበረሃ ተመላልሶ የግብፅ ኮቲባ ከእመቤታችን ከቅድስት ድንግል ማርያም ላይ ነጥቃ ወደ መሬት ስትጥለው እናቱም አንድ ልጇን ለማንሳት ስትከለከል ዮሴፍና ሰሎሜም ተይ አይሆንም፣ ከዚህ በኋላ ታምራቱን ሊያደርግ ይገባል። በረሃ ለበረሃ ተንከራተትን፣ ውሃ ጠማው፣ እኛም ተሰደድን፣ እሱም ተሰደደ። ደግሞ ፍጥረቶቹ ናቸውና በፍጥረቶቹ ላይ ማስተማር ይገባዋል። ተይ አታንሺው ብሎ ዮሴፍ ሲናገር እመቤታችንም የዮሴፍን ምክር ስትሰማ እነዚያ በቤታቸው የእግዚአብሔርን እንግዳ ሳይቀበሉ ቀርተው ከማዕዳቸው መቁረስ የሚገባቸውን ቆርሰው ለድሆች ሳይሰጡ ቀርተው ይልቁንም ደግሞ ከበራቸው የቆመውን አምላክ ማሳደር ማዋል፣ ባይቻላቸው አብልተው አጠጥተው መሸኘት፣ ከዚያም ቢያንስ ወዳለው ያደርሳችሁ ብለው መመረቅ እና መሸኘት ሲገባቸው እመቤታችንን መሳደብ ጀመሩ። መሳደብ ብቻ አይደለም፣ መራገም ጀመሩ፣ መተቸት ጀመሩ። ንግስቲቱን የቤቲቱን እመቤት ለምን ትናገራታለህ በማለት ሕፃኑ ኢየሱስ ክርስቶስን ከእመቤታችን እቅፍ ላይ አንስታ መሬት ስትጥለው፣ ነጥቃ መሬት ስትጥለው ታምሩን ይግለጥ ሲል ዮሴፍ፣ ያን ጊዜ እግዚአብሔር በእመቤታችን እቅፍ የተያዘ፣ በጠባብ ደረት በአጭር ቁመት የተወሰነ፣ ዓለም ግን በመሃል እጁ የሆነ እግዚአብሔር መድኃኔ ዓለም ኢየሱስ ክርስቶስ የዓለም መድኃኒት፣ የዓለም ገዢ፣ የዓለም ጌታ፣ ዓለምን ሁን ሲለው የሚሆን፣ ዓለምን እለፍ ቢለው የሚያሳልፈው ጌታ በእነዚያ በኮቲባና በሰራተኞች መካከል ታምሩን ገለጠ። ያን ጊዜ እነሱ ወደ ዝንጀሮነት እንዲቀየሩ፣ የቤታቸው ያሳደጓቸው ውሾች ከቤት እንዲያባርሯቸው አደረገ እግዚአብሔር። የኃጢአታችንን ብዛት ከቤታችን እንድንወጣ ያደርገናል። የክፋታችን ብዛት ቤታችንን በላያችን ላይ ያስፈርስብናል። የክፋታችን ብዛት፣ የኃጢአታችን ብዛት የጋገርነውን እንጀራ ሳንበላው፣ የቀዳነውን ውሃ ሳንጠጣው፣ በብርጭቆ ያቀረብነውን፣ በመሶብ ያቀረብነውን ምግብ ሳንበላው ሳንጠጣው ከቤታችን ወጥተን እንድንሰደድ ያደርጋል። ይህ ምንድን ነው? ኃጢአታችን። ምናልባት መቅሰፍት ሲመጣ፣ ረሃብ ሲመጣ፣ ቸነፈር ሲመጣ፣ መራብ መጠማት ሲመጣ፣ መሰደድ ሲመጣ የገሌ ኃጢአት ነው እንጂ ልንል እንችላለን አይደል? ሁላችን በድለናል። ኩሉ ዐረየ ወኅቡረ ዐለወ። ሁሉ ተካክሎ፣ ሁሉ አንድ ሆኖ ኃጢአትን ሰራ። ሁሉ ተካክሎ ኃጢአትን ሰራ። እስቲ ኃጢአትን ያልሰራ ማን ነው? ኃጢአትን ያልሰራ፣ በአንደበቱ ያልበደለ ማን ነው? ያልተሳደበ ማን ነው? ሰው ያላማ ማን ነው? በማዕዱ ያልሳሳ ማን ነው? ንፍገት የሌለበት ማን ነው? ትዕቢት የሌለበት ማን ነው? ሰውን ከፍ ዝቅ አድርጎ ያላየ ማን ነው? ሁሉን በፍቅር የተመለከተ ማን ነው?
ገብርኤል ፍረድ እንጂ ሰው
አሁን እኛ ጣታችንን ወደ ሰው እንቀስራለን።
7 ዓመት ለለፋ
ግን ራሳችንን በእግዚአብሔር ቃል በእግዚአብሔር መጽሔትነት ብንቀርብ እኛስ ንጹሕ ነን? በእግዚአብሔር ፊት የሚያቆም ተግባር አለ? አሁን መጥተን አቤቱ አቤቱ ቅዱስ አምላክ እናመሰግንሃለን፣ እኛ የበደልነውን ይቅር እንደምንል አቤቱ ይቅር በለን ብለን በእሱ ፊት እጃችንን አንስተን የልባችንን እጅ፣ እደ ልቡና ይባላል። የልባችንን እጅ ክሳደ ልቡና ይባላል። የልባችንን አንገት ቀና አድርገን፣ የልባችንን እጅ ከፍ አድርገን በአምስቱ ሕዋሳተ አፋ አንጻር አምስቱ ሕዋሳተ ውስጥ የሚባላሉ። አጠቃላይ 10ሩ ሕዋሳት ይባላሉ። በሰው አካል ያሉ ማለት ዓይነ ልቡና የሚባል አለ። ስጋዊ ዓይን አለ፣ ወደ ውጭ ዓይነ ልቡና የሚባል አለ። ጆሮ አለ፣ ይሰማል። እዝነ ልቡና የሚባል አለ። እግር አለ፣ እግረ ልቡና የሚባል አለ። ስጋዊ እግር አለ፣ ልባዊ እግር አለ። 10ሩ ሕዋሳቶቻችን ከፍ አድርገን ወደ አምላካችን ስናንጋጥጥ አምላካችን ልክ በዚያ አንዲት ሴት አመጡና ክርስቶስ ሲያስተምር በዝሙት የተያዘች ሴት አመጡና በፊቱ አቆሟት። ክርስቶስ በሚያስተምርበት ሰዓት ማለት ነው። መምህር ሆይ፣ ይቺ ሴት ዝሙት ስትሰራ አገኘናት እና ስለዚህ ሴት ምን ትላለህ? እነሱ በነገር ሊያጠምዱት እኮ ነው፣ በነገር ሊያጠምዱት። አሁን አንዳንድ ጊዜ እገሌ እያሉ ሰዎች የሚያጠምዱ አሉ። በየአካባቢው በሃይማኖት ቦታ ይመጣሉ። በህዝብ አካባቢ፣ ህዝብ በሚበዛበት አካባቢ፣ በገበያ።
በመሰብሰቢያ አካባቢ እየገቡ እገሌ ተናገረ፣ እንዲህ ፈልጎ እኮ ነው፣ ንጉሱን ሊከስ ፈልጎ ነው፣ ገዢውን ሊያጣጥል ፈልጎ ነው፣ ሃይማኖት ሊነቅፍ ፈልጎ እያሉ ነገር የሚያጠምዱ አሉ። በነገር የሚያጠምዱ ማለት ነው። ስለዚህ በነገር ሊያጠምዱታል። ክርስቶስን ያቺ በዝሙት የተያዘችዋን ሴት አመጡና ስለዚህ ሴት ምን ትላለህ አለ። አሁን የእነሱ ሀሳብ ምን መሰላችሁ? ትወገር፣ ኃጢአት ሲሰራ የተገኘ፣ ዝሙት ሲሰራ የተገኘ ይወገር የሚል የሙሴ ሕግ አለ። ትወገር ቢል አቤት አቤት ላድን ነው የመጣው፣ ከእግዚአብሔር ተልኬያለሁ ይላል። የሰው መሞት እኮ አያሳዝነውም ብለው ሊከሱት እኮ። ደግሞም ተዋት ትሂድ ቢል ደግሞ እንዴ የሰው ልጅ በዝሙት ሲረክስ እንዴት ዝሙትን ይደግፋል ብለው ሊከሱት በነገር ሊያጠምዱት መጡ ይላል። በዝሙት የተያዘችዋን ሴት እንዲያው እኮ የወንጀላቸው ወንጀል እኮ ሴቷን ብቻ ይዘው መጡ እንጂ ሴቷ ብቻዋን ዝሙት ትፈጽማለች? ከወንዱ ጋር ነው አይደል? ወንዱን አላመጡትም፣ ሴቷን ግን አመጧት። ከዚያ ምን አላቸው? ምን ትላለህ ስለዚህ ሴት አለ። ዝቅ አለና መድኃኒዓለም ኢየሱስ ክርስቶስ ከእናንተ መካከል ኃጢአት የሌለበት አስቀድሞ ድንጋይ ይጣልባት አለ። በምድር ላይ እኮ ነው የሚጽፍ። ከእናንተ መካከል ኃጢአት የሌለበት አስቀድሞ በድንጋይ ይጣልባት ሲል አንዱ አንዱን ሲያይ የእያንዳንዱ ኃጢአት ከግንባራቸው ላይ ተጽፏል። ሁሉም የኔ ኃጢአት ታወቀ፣ የኔ ኃጢአት ታወቀ እያለ ሾልኮ ሾልኮ አለቀ። ክርስቶስ ቀና እስከሚል ድረስ ያ ሁሉ ከሳሽ፣ ያ ሁሉ ጯሂ፣ ያ ሁሉ አድመኛ እልም ማለት ነው። ቀና ብሎ ሲያይ ያቺ ሴት ብቻ ብቻዋን ቀርታለች። አንቺ ሴት አላት መድኃኒዓለም ኢየሱስ ክርስቶስ። ክብርና ምስጋና ለስሙ ይሁን። አንቺ ሴት አለ፣ ከሳሾችሽ ወዴት አሉ አለ። ምኖችሽ ወዴት አሉ አለ። ምኖችሽ ወዴት አሉ አለ። ከሳሾችሽ የከሰሱሽ የት አሉ አለ። ሊከሱ እኮ እሷን ሳይሆን እሱን ሊከሱ ነበር የመጡት። ግን አምላካችን ይቅር ባይ፣ ይቅር ይቅር ባይ፣ የሰውን በደል አያስብም፣ የሰውን ኃጢአት አይቆጣጠርም። ከሳሾችሽ ወዴት አሉ ሲላት የሉም፣ ሄደዋል እኮ። ለመሆኑ ድንጋይ የጣለብሽ የለም አላት። አንድም ሰው በእኔ ላይ ድንጋይ አልጣለም፣ አንድም ሰው አልፈረደብኝም፣ በእኔም አልፈርድም።